ጤና ይስጥልን። የኦሮሚያ ክልል በአዲስ አበባ ከተማ ላይ ያለውን ሕገ መንግስታዊ ልዩ ጥቅም አስመልክቶ የቀረበ መግለጫ። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ሰፊ ምክክር ካካሄዱበት በኋላ በተወካዮቻቸው አማካኝነት ያጸደቁት ሕገ መንግስት የሁሉንም ሕዝቦች መብቶችና ጥቅሞች ያስጠበቀ ነው። ሕገ መንግስቱም የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የቃል ኪዳን ሰነድ ሲሆን ዓላማውም በሕዝቦች መፈቃቀድና ፍላጎት እንደዚሁም ዲሞክራሲ አንድነትን ለማጎልበት እንዲቻል በጋራ ያፈሯቸው እሴቶችና ሀብቶች እንዲሁም ትስስሮች እንዳሏቸው በማመን በታሪካቸው ሂደት ውስጥ ያጎለበቷቸውን የጋራ ጉዳዮች ይበልጥ ለማበልጸግና የተዛቡ ግንኙነቶችንም በማረም አንድ ጠንካራ የጋራ ኢኮኖሚያዊ ማህበረሰብና የጋራ ፖለቲካዊ ማህበረሰብ ለመገንባትና ለማጠናከር የታለመ ነው። ይህንንም በማድረግ በሀገራችን ዘላቂ ሰላምና ዋስትና ያለው ዲሞክራሲ እንዲሰፍንና ፈጣንና ህዝቡ በየደረጃው ተጠቃሚ የሚሆንበትን ኢኮኖሚያዊና ማህበራዊ ልማት ለማፋጠን በራሳቸው ፈቃድና በፍላጎታቸው የመረጡት መሆኑን በጽኑ የሚያምኑበት ነው። የኦሮሚያ ክልል በአዲስ አበባ ከተማ ያለውን ልዩ ጥቅም በህገ መንግስቱ እንዲሰፍር ያደረጉት የኦሮሞን ህዝብ ጨምሮ መላ ሀገራችን ህዝቦች ናቸው። የመረጡት የፌዴራላዊ ዲሞክራሲያዊ ስርዓት የፌዴራል መንግስትና የክልሎች መንግስታት እንደሚኖሩ የሚደነግግ በመሆኑ የፌዴራል መንግስቱ መቀመጫ የሆነች ከተማ መመረጥ ስለነበረበትም የኦሮሞ ህዝብም ሆነ መላ የሀገራችን ህዝቦች በኦሮሚያ ክልል እምብርት ላይ ያለችውን የአዲስ አበባ ከተማን የፌዴራሉ መንግስት መቀመጫ አድርገው መርጧታል። ይህም በህገ መንግስቱ እንዲሰፍር አድርገዋል። ይህንን ውሳኔያቸውን መሰረት በማድረግም በህገ መንግስቱ አንቀጽ 49 ንዑስ አንቀጽ 5 ላይ የሚከተለውን አስፍረዋል። የኦሮሚያ ክልል የአገልግሎት አቅርቦት ወይም የተፈጥሮ ሀብት አጠቃቀምና የመሳሰሉትን ጉዳዮች በተመለከተ እንደዚሁም አዲስ አበባ በኦሮሚያ ክልል መሃል የምትገኝ በመሆኗ የሚነሱ ሁለቱን የሚያሳስሩ አስተዳደራዊ ጉዳዮችን በተመለከተ ያለው ልዩ ጥቅም ይጠበቅላታል፣ ዝርዝሩ በሕግ ይወሰናል በማለት ደንግጓል። ይህንን የአዲስ አበባ ነዋሪ ሕዝብ ጨምሮ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በጋራ የቃል ኪዳን ሰነዳቸው ያሰፈሩትን ጉዳይ በዝርዝር ሕግ መመለስ የሚያስፈልግ በመሆኑ የሕገ መንግስቱን መንፈስ ተከትሎ ዝርዝሩ እንዲሰራ ተደርጓል። ዝርዝሩን ለመስራት ግብዓት እንዲሁም በክልሉ ገዢ ፓርቲ ኦህዴድና በኦሮሚያ ክልል በአዲስ አበባ አስተዳደርና በፌዴራል ደረጃ ከተለያዩ አካላት ጋር ውይይቶች ሲካሄዱ ቆይተው በመጨረሻ በኢህአዴግ ስራ አስፈጻሚ ደረጃ በዝርዝር ታይቶ የመንግስት ህጋዊ ተቋማት መክረውባቸው ህግ ሆኖ እንዲወጣ ከስምምነት ላይ ተደርሷል። በዚህም መሰረት የኢፌዴሪ የሚኒስትሮች ምክር ቤት በረቂቅ አዋጁ ላይ በመወያየት የሚከተሉትን ጉዳዮች ተመልክቶ የኢፌዴሪ የህዝብ ተወካዮች ምክር ቤት መክሮበት ህግ ሆኖ እንዲወጣ አስተላልፏል። ህገ መንግስቱ በአንቀጽ 49 ንዑስ አንቀጽ 5 ያስቀመጣቸውን ጉዳዮች አንደኛ፣ ከአገልግሎት አቅርቦት ልዩ ጥቅም አኳያ፣ ሁለተኛ፣ ከተፈጥሮ ሀብት አጠቃቀምና የአካባቢ ጥበቃ ጋር የተያያዙ ልዩ ጥቅሞች አኳያ፣ ሶስተኛ፣ እንደዚሁም አዲስ አበባ በኦሮሚያ ክልል መሃል የምትገኝ በመሆኑ የሚነሱ ሁለቱን የሚያሳስሩ አስተዳደራዊ ጉዳዮችን ማዕከል በማድረግ የኦሮሚያ ክልል ያለው ልዩ ጥቅምን ለማስጠበቅ የሚያስችሉ አንቀጾች እንዲቀረጹና እንዲካተቱ ተደርጓል። የህገ መንግስቱ ዋና መነሻም አንድ ጠንካራ ፌዴራላዊ ዲሞክራሲያዊ ኢትዮጵያን ለመገንባት በምናደርገው ጥረት የፌዴራል መንግስቱ መቀመጫ የሆነችው አዲስ አበባ በኦሮሚያ ክልል እምብርት ላይ የምትገኝ ከኒውዮርክና ከጄኔቫ ቀጥላ የተባበሩት መንግስታት ድርጅት ሶስተኛ ማዕከል የሆነችና የአፍሪካውያን የፖለቲካ ዲፕሎማሲ መዲና መሆኗም ታሳቢ በማድረግና እንደዚሁም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በራሳቸው ፈቃድና በፍላጎታቸው የመሰረቱት የፌዴራል ስርዓት ውስጥ የፌዴራል መንግስቱ መቀመጫና ህገ መንግስቱ ከመጽደቁ በፊት በሽግግር ወቅትም የክልል አራት ዋና መዲና እንደዚሁም ህገ መንግስቱ ከጸደቀ በኋላም የኦሮሚያ ክልል ዋና ከተማ ሆና እያገለገለች ያለች ነች። ከዚህም ተነስቶ አዲስ አበባ እነዚህን የዓለም አቀፍ፣ የአህጉር አቀፍና የአገር አቀፍ አልፎም በፌዴራል ስርዓታችን መሰረት የኦሮሚያ ክልልን ልዩ ጥቅም አካቶ የያዙ ኃላፊነቶችን መወጣት ያለባት ከተማ እንድትሆን ያደርጋታል። የኦሮሚያ ክልል ልዩ ጥቅም እንዲጠበቅ የሚወጣው ህግም የአዲስ አበባ ከተማ ነዋሪዎችን መብቶችና ጥቅሞች በምንም መልኩ የማይሸራርፍ፣ ይልቁንም የኦሮሚያ ክልል በአዲስ አበባ ላይ ያለው ልዩ ጥቅም በመጠበቁ ምክንያት የአዲስ አበባ አስተዳደር ሕዝብና የኦሮሚያ ክልል ሕዝብ ትስስርና መስተጋብር ይበልጥ ሕጋዊ መስመር ይዞ እንዲጠናከር የሚያደርግና የጋራ ተጠቃሚነትን የሚያጎለብት ይሆናል። የከተማዋና የክልሉ የመንግስት አካላትና ነዋሪ ሕዝቦችም ዘላቂ ሰላም እንዲሰፍን፣ ዋስትና ያለው ዲሞክራሲና መልካም አስተዳደር እንዲጎለብት፣ እንደዚሁም ፈጣንና ህዝቡ በየደረጃው ተጠቃሚ የሚሆንበት ልማት ተጠናክሮ እንዲቀጥል ያስችላል። ስለሆነም አንደኛ፣ ከአገልግሎት አቅርቦት ልዩ ጥቅም አኳያ ሀ የአገልግሎት አቅርቦት ጉዳዮችን በተመለከተ በማህበራዊ አገልግሎቶች ልዩ ጥቅም ማለትም ከትምህርት አኳያ በከተማ ውስጥ የሚገኙ የአርሶ አደር ልጆችን እንደዚሁም አዲስ አበባ ወይም ፊንፊኔ የኦሮሚያ ክልል ዋና ከተማ በመሆኗ ምክንያት ልጆቻቸው በአፍ መፍቻ ቋንቋቸው ማስተማር ለሚፈልጉ ዜጎች የከተማ አስተዳደሩ በአፋን ኦሮሞ የመጀመሪያ ደረጃ ትምህርት ቤት ማደራጀት እንዳለበት አስቀምጧል። ከዚህ በተጓዳኝ የአዲስ አበባ ከተማ ዙሪያ ያለው የኦሮሚያ ክልል ነዋሪ አብዛኛውን አገልግሎቱን በተለይም የሆስፒታል አገልግሎቶችን ከከተማዋ የሚያገኝ በመሆኑ በኦሮሚያ እምብርት ላይ የተቆረቆረችው ይቺ ከተማ ይህንን አገልግሎት ለመስጠት በእቅዷ ውስጥ ማካተት ይኖርባታል። ለዚህም ይረዳ ዘንድ የአዲስ አበባ ከተማ ዙሪያ የፊንፊኔ ዙሪያ የኦሮሚያ ልዩ ዞን እንዲሆን ተደርጓል። ከማህበራዊ አገልግሎቶች የሚመደበው ሌላው የባህል፣ የቋንቋና የስነ ጥበብ አገልግሎቶች ሲሆን ከዚህ አኳያም የማህበራዊም ሆነ ኢኮኖሚ አገልግሎቶችን ለማቅረብ እንዲቻል ልዩ ጥቅሙን ለማስጠበቅ በዚህ አዋጅ መሰረት አገልግሎት ተጠቃሚ ለሆኑት የኦሮሞ ብሔር ተወላጆች በቋንቋቸው አገልግሎቱ እንዲቀርብ አፋን ኦሮሞ በከተማ አስተዳደሩ የስራ ቋንቋ ሆኖ የሚያገለግል ይሆናል። በመግቢያ ላይ ለማመላከት እንደተሞከረው የአዲስ አበባ ከተማ ዓለም አቀፍና አህጉራዊ እንደዚሁም ሀገራዊና የከተማ ነዋሪዎችን ለማገልገል ከምታደርገው ጥረት ባሻገር የኦሮሞ ሕዝብ ማንነትን የሚያንጸባርቁ አሻራዎች በከተማዋ ውስጥ በቋሚነት እንዲኖር ከክልሉ ሕዝብ ጋር በተያያዙ ታሪካዊ ክስተቶች ስም መታሰቢያዎች እንዲኖሩ አመቺ የሆኑ እንደ አደባባዮች፣ ጎዳናዎች፣ ሰፈሮችና የመሳሰሉት ቦታዎች እንዳስፈላጊነቱ በቀድሞ የኦሮሞ ስማቸው እንዲጠሩ ማድረግ ያስፈልጋል። በተጨማሪም የከተማው አስተዳደር የኦሮሞ ሕዝብ ባህልና ታሪክን የሚያንጸባርቁ የባህልና ታሪክ ማዕከላት፣ ቲያትርና ኪነ ጥበባትና የመዝናኛ ማዕከላት የሚገነቡበትና የሚተዋወቁበትን ሁኔታዎች የሚያመቻች ይሆናል። ከኦሮሚያ ክልል ጋር በተያያዘም የከተማዋ ስያሜ ፊንፊኔ ተብሎ ስትቆረቆር በነበረው ስያሜዋ የሚጠራ መሆኑ ይታወቃል። በዓለም አቀፍ፣ በአህጉራዊና በሀገር አቀፍ ደረጃ በፌዴራል መንግስቱና በአዲስ አበባ አስተዳደር አዲስ አበባ ተብሎ የሚጠራ መሆኑም ግልጽ ነው። ይህም ህገ መንግስታዊ መሰረት ያለው ነው። በሁለቱም እርከኖች ያለው የከተማዋ መጠሪያ ባለበት እንዲቀጥል ማድረጉ ተገቢና ይኸው እንደተጠበቀ ሆኖ የሁለቱም የከተማዋ መጠሪያዎች ፊንፊኔና አዲስ አበባ በሕግ ፊት እኩል እውቅና እንዳላቸው ማስቀመጡ ተገቢ ይሆናል። መሰረታዊ ነገሩን የሚቀይር ባይሆንም የስሞቹን አጠቃቀም ዝርዝር በደንብ መወሰን ያስፈልጋል በሚልም ተቀምጧል። በኦሮሚያ ክልል በአዲስ አበባ ከተማ ስለሚኖረው ኢኮኖሚ አገልግሎት ልዩ ጥቅም በተመለከተ ሲዘረዘር ከመሬት አቅርቦት፣ ከውሃ አገልግሎት አቅርቦት፣ ከፍሳሽና ደረቅ ቆሻሻዎች የማስወገድ አገልግሎት፣ የትራንስፖርት አገልግሎት፣ የስራ ዕድል አቅርቦት፣ በመንግስት ወጪ ከሚገነቡ የኮንዶሚኒየም ቤቶች አቅርቦት፣ እንደዚሁም ከገበያ ማዕከላት አቅርቦትና አርሶ አደሩ ለልማት ተነሺ ሲሆን በቂ ካሳ የማግኘትና በዘላቂነት የማቋቋም አገልግሎቶችን ያካተተ እንዲሆን ተደርጓል። እዚህ ላይ ብዥታ ሊኖር የማይገባው ነገር ቢኖር እነዚህ አገልግሎቶች በሚቀርቡበት ጊዜ የኦሮሚያ ክልል አዲስ አበባ ከተማ ከሌሎች ክልሎች በተለየ ሁኔታ ሊጠበቅለት የሚገባው ልዩ ጥቅምን ለማመላከት እንጂ በአዲስ አበባ ነዋሪዎች ዜጎች ላይ በብሔር ልዩነት ምክንያት የተለየ ጥቅም ለማቅረብ እንዳይደለ ግንዛቤ ሊያዝበት ይገባል። በብሔር ልዩነት ምክንያት በግለሰብ ባለሀብቶች፣ በመንግስት ሰራተኞች ወይም በማናቸውም ዜጎች መካከል ልዩነት አይኖርም። የመሬት አቅርቦቱም ለክልሉ ለተለያዩ መንግስታዊ ስራዎችና ህዝባዊ አገልግሎቶች የሚውሉ ህንፃዎች የሚሰሩበትን መሬት ከሊዝ ነፃ እንዲያገኙ ለተቋማቱ ብቻ የተፈቀደ መሆኑ ግንዛቤ መያዝ ያለበት ይሆናል። የአዲስ አበባ ከተማ አስተዳደር የመጠጥ ውሃ የሚያገኘው በአብዛኛው በኦሮሚያ ክልል ውስጥ ከሚገኙ የከርሰ ምድርና የገጸ ምድር መገኛዎች በመሆኑ ከዚህ አኳያ ጉድጓዱ የሚቆፈርበት፣ ግድብ የሚለማበት ወይም የውሃ መስመሩ አቋርጦ የሚያልፍባቸው የክልል ከተሞችንና ቀበሌዎች በአስተዳደር ወጪ የመጠጥ ውሃ ተጠቃሚ እንዲሆኑ እንደሚደረግ በሕጉ ተቀምጧል። የትራንስፖርት አገልግሎትን በተመለከተም የተቀናጀ ትራንስፖርት ስምሪት ኖሮ የሕዝቡን ትስስር ለማጠናከር የአውቶቡስ፣ የታክሲ እንደዚሁም የባቡር አገልግሎት መሰረተ ልማትና አገልግሎቶች ስምሪት የተቀናጀና በዙሪያው ያሉ ከተሞችንም ያማከለ እንዲሆን ለማድረግ በአዋጅ ውስጥ እንዲካተት ተደርጓል። ከአዲስ አበባ ጋር በተያያዘ በዙሪያ ያሉ ወጣቶች በተቀናጀ ሁኔታ የስራ ዕድል ተጠቃሚ እንዲሆኑ ሁኔታዎችን የማመቻቸት፣ ሌሎች በአዲስ አበባ ዙሪያ ባሉት አካባቢዎች አዲስ አበባ የሚሰራቸው ስራዎች ለዙሪያ ወጣቶች ስራ ዕድል እንዲያመቻች በእውቀትና በእቅድ የተመሰረተ ስራ መሰራት ያለበት ይሆናል። የአዲስ አበባ ከተማ በኦሮሚያ ክልል እምብርት ላይ ያለች በመሆኑ በዙሪያዋ በግብርና ስራ የሚተዳደሩ አርሶ አደሮች ይገኛሉ። እነዚህ አርሶ አደሮች ለአዲስ አበባ ከተማ የምግብ እህል በማቅረብ የከተማዋን ሕዝብ ኑሮ ደግፈው የያዙ ናቸው። አርሶ አደሮቹም በቀጥታ ከምርቶቻቸው ተጠቃሚ እንዲሆኑ የመሃል ደላሎችን አስወግደው በቀጥታ ከሸማቹ ጋር በግብይት ሰንሰለት እንዲተሳሰሩ የከተማ አስተዳደሩ ምርቶቻቸውን የሚሸጡባቸውን የገበያ ቦታ በማዘጋጀት በራሱ ወጪ የግብይት ማዕከላትን አቋቁሞ ለአርሶ አደሮቹና ማህበሮቻቸው እንዲያቀርብ እንዲደረግ በአዋጁ የተቀመጠ ጉዳይ ነው። የከተማ አስተዳደሩ ከባንኮች ጋር በመተባበር የማህበራዊ ቤቶች የሆኑትን የኮንዶሚኒየም ቤቶች አስገንብቶ ከነዚህ ውስጥ በከተማው ላሉ የመንግስት ሰራተኞችና ሴቶች በኮታ በዕጣ ውስጥ ገብተው እንዲወዳደሩ ያደርጋል። በተመሳሳይ መልኩ ለኦሮሚያ ክልል መንግስት ሰራተኛ ሆነው በከተማ ውስጥ ለሚኖሩትም ተመሳሳይ እድል እንዲሰጥ በአዋጅ ውስጥ እንዲካተት ተደርጓል። በከተማ ውስጥ ለበርካታ ጊዜያት የኖረው የኦሮሞ አስተዳደር ቁጥሩ ቀላል ባልሆነ ሁኔታ በልማት ምክንያት ተነሺ ነበር። አሁንም ለልማቱ ተፈላጊ እስከሆነ ድረስ በማሳመን ይህንኑ መፈጸም የሚገባ ይሆናል። ዋናው ቁም ነገር ይህ ተነሺ አርሶ አደር ቢያንስ ቢያንስ ከቀድሞ ኑሮ የተሻለ ሁኔታ ሊፈጠርለት ይገባል። በልማቱ ማስፋፋት ምክንያት ተጎጂ ሊሆን በጭራሽ አይገባም። በዚህ መሰረት ለወደፊቱ በቂ ካሳና በዘላቂነት የሚቋቋምበት ሁኔታ እንዲመቻችለት ከዚህ በፊት የተሰራውም ስራ ተፈትሾ ጉድለቶች እንዲስተካከሉ እነዚህን ስራዎች የሚያስተባብር፣ የሚመራና የሚያስፈጽም ጽሕፈት ቤት እንዲደራጅ በአዋጁ እንዲካተት ተደርጓል። ሁለተኛ፣ የኦሮሚያ ክልል በከተማው ስለሚኖረው የተፈጥሮ ሀብት አጠቃቀምና የአካባቢ ጥበቃ ልዩ ጥቅም ከከተማዋ መሰረተ ልማት አቅርቦት፣ ከመጠጥ ውሃ አቅርቦት፣ ከደረቅና ፈሳሽ ቆሻሻ አወጋገር ጋር የተያያዘ በተፈጥሮ ሀብት ላይና በአየርና ውሃ ላይ የሚደርስ ብክለት እንዳይኖር የሚያደርግና ይህንን መብት የማስጠበቅ ጉዳይ ላይ ልዩ ትኩረት ሊሰጠው እንደሚገባ ታምኖበታል። ከዚህ አኳያም በአዲስ አበባ ከተማ ዙሪያ ያሉ ከተሞችና ቀበሌዎች ከከተማው ከሚወጡ ደረቅና ፈሳሽ ቆሻሻዎች ከሚደርሱ የአካባቢ ብክለትና ጉዳት የመጠበቅ መብት እንዳላቸው፣ ከአዲስ አበባ ከተማ በሚወጡ ደረቅና ፈሳሽ ቆሻሻዎች ከሚደርሱ የአካባቢ ብክለትና ጉዳት የክልሉን ከተሞችና ቀበሌዎች ለመጠበቅ የአካባቢ ተጽዕኖ ግምገማ እንዲካሄድ እንደሚደረግ፣ ቆሻሻን መልሶ የመጠቀም ስርዓት እንደሚዘረጋ፣ በአዲስ አበባ ከተማ ዙሪያ ያሉ ከተሞችና ቀበሌዎች ደህንነቱ ሳይጠበቅና ቁጥጥር ሳይደረግበት ከተቀመጠው ደረጃ በላይ ወደ ክልሉ በተጣሉ ወይም በፈሰሱ ቆሻሻዎች ምክንያት በሰው፣ በእንስሳትና በተፈጥሮ አካባቢ ላይ ለደረሰው ጉዳት በሕግ አግባብ ካስተዳደሩ ካሳ የማግኘት መብት እንደሚኖራቸው፣ ለአዲስ አበባ ከተማ ልማት የግንባታ ማዕድናት ማግኛ ስፍራዎች የአየር ብክለትን እንዳያስከትሉና ለደን ልማት ወይም ለሌሎች ልማቶች መዋል እንዲችሉ እንዲያገግሙ እንደሚደረጉ፣ ለአዲስ አበባ ከተማ የደረቅና ፍሳሽ ቆሻሻ ማከሚያና ማስወገጃ ቦታዎች እንደዚሁም መልሶ መጠቀሚያ ስፍራዎች አስተዳደሩና ክልሉ በጋራ ባጠኗቸው ቦታዎችና ሳይንሳዊ መስፈርቶችን ባሟሉ ሁኔታዎች እንዲተዳደሩ እንደሚደረጉ በአዋጁ በዝርዝር እንዲካተት ተደርጓል።
ሶስተኛ፣ ተቋሙን ስለማደራጀት በረቂቅ አዋጁ አንቀጽ 14 በአስተዳደሩ ውስጥ በልማት ምክንያት የሚፈናቀሉ የኦሮሞ ብሔር አርሶ አደሮች ዘላቂ መቋቋሚያ የሚሆን ካሳ የማግኘት መብታቸውን ለማስከበርና ከዚህ በፊት በልማት ምክንያት የተፈናቀሉና በቂ ካሳ ያላገኙ የኦሮሞ ብሔር አርሶ አደሮች በጥናት ላይ የተመሰረተ የማስተካከያ ስራ ለመስራት ከሚቋቋመው ጽሕፈት ቤት በተጨማሪ አዋጅ ውስጥ የተጠቀሱትንና ሌሎች የጋራ ጉዳዮችን ክልሉና አስተዳደሩ የሚወያዩበትና የሚወስኑበት ተጠሪነቱ ለፌዴራል መንግስት የሆነ ከአስተዳደሩና ከክልሉ ምክር ቤት ተውጣጣ የጋራ ምክር ቤት እንደሚቋቋም ተመልክቷል። የምክር ቤቱ ዋና ዓላማውም በሕገ መንግስቱ አንቀጽ 49 ዝባር 5 መሰረት የኦሮሚያ ክልል የአገልግሎት አቅርቦት፣ የተፈጥሮ ሀብት አጠቃቀምና የመሳሰሉትን ጉዳዮች በተመለከተ እንደዚሁም አዲስ አበባ ከተማ በኦሮሚያ ክልል መሃል የሚገኝ በመሆኑ የሚነሱ ሁለቱን የሚያስተሳስሩ አስተዳደራዊ ጉዳዮችን በተመለከተ በዚህ አዋጅ የተዘረዘሩትን ልዩ ጥቅሞች በተጨባጭ ተግባራዊ እንዲሆን መከታተል፣ መገምገምና ለአፈጻጸሙ ቅልጥፍና ድጋፍ ማድረግ ይሆናል። የምክር ቤቱን አባላት በተመለከተ ከአስተዳደሩ ምክር ቤትና ከክልሉ ምክር ቤት በእኩል ቁጥር የሚወከሉ እንደሚሆን፣ ዝርዝር የምክር ቤቱ አወቃቀር፣ ተግባርና ኃላፊነት፣ የስራ ዘመን፣ የስብሰባ ስነ ስርዓት፣ የአባላት ስነ ምግባርና በጀት የሚኒስትሮች ምክር ቤት በሚያወጣው ደንብ እንደሚወሰን ተመልክቷል። አራተኛ ማጠቃለያ፣ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 49 ንዑስ አንቀጽ 5 የኦሮሚያ ክልል የአገልግሎት አቅርቦት ወይም የተፈጥሮ ሀብት አጠቃቀምና የመሳሰሉትን ጉዳዮች በተመለከተ እንዲሁም አዲስ አበባ በኦሮሚያ ክልል መሃል የምትገኝ በመሆኗ የሚነሱ ሁለቱን የሚያስተሳስሩ አስተዳደራዊ ጉዳዮችን በተመለከተ ያለው ልዩ ጥቅም ይጠበቅለታል፣ ዝርዝሩ በሕግ ይወሰናል በማለት ይደነግጋል። የሕገ መንግስቱን ድንጋጌ በስራ ላይ ለማዋልና የኦሮሚያ ክልልን ልዩ ጥቅም ለማስጠበቅ ዝርዝር ሕግ ለማውጣት ጥረቶች ሲደረጉ ቆይተው ይህ ረቂቅ አዋጅ ሊዘጋጅ ተችሏል። በረቂቅ አዋጁ ዝግጅት ሂደት ውስጥ የኦሮሚያ ክልል ገዢ ፓርቲ ኦህዴድ፣ የኦሮሚያ ክልል መንግስት፣ የአዲስ አበባ ከተማ አስተዳደርና የፌዴራሉ ከፍተኛ የመንግስት ኃላፊዎች ተሳትፈውበታል። በአዋጁ የመጽደቅ ሂደትም በርካታ የህብረተሰብ ክፍሎች የሚሳተፉበት ይሆናል። ዋናው ጉዳይ ይህ ህገ መንግስታዊ ድንጋጌ መላው የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች ተስማምተው ያጸደቁት ድንጋጌ ነው። በመሆኑም መላውን የሀገራችንን ህዝቦች ተጠቃሚ የሚያደርግና የፌዴራላዊ ዲሞክራሲያዊ ስርዓታችን የበለጠ ጥልቀት እንዲኖረውና ህዝቦች በመከባበርና በመፈቃቀድ ለሀገራችን ዘላቂ ሰላምና ዋስትና ያለው ዲሞክራሲ እንደዚሁም መልካም አስተዳደርን ለማስፈንና ፈጣንና ህዝቡን በየደረጃው ተጠቃሚ የሚሆንበትን ኢኮኖሚያዊና ማህበራዊ እድገት ለማረጋገጥ ይረዳናል። ይህን ልዩ ጥቅም በዝርዝር አዋጁ ማውጣቱ የማንንም ህዝብ እንዲሁም የአዲስ አበባ ነዋሪዎች መብትና ጥቅም በማይጋፋ መንገድ በህገ መንግስቱም የተቀመጠ በመሆኑ ይኸው በዝርዝር ህጉም በጥንቃቄ የተሰራ ነው። ጉዳዩ ከሁሉም ህዝቦች ጥቅም አኳያ ተዘርዝሮ የተዘጋጀ ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሚኒስትሮች ምክር ቤት።